እጹብ ድንቅ ልጅ የለም፣ ምክንያቱም ቢኖር ኖሮ እናየዋለን ይላሉ። ቢኖር እናየው ነበር ይላሉ። ለምን? ማስታወቂያ ተነግረዋል፣ ገንዘብ ብዙ ፈንድ ተደርጓል፣ እያየን ነው፣ እየተሰጠ ነው፣ ግን የለም፣ ቢኖር እናየው ነበር። እሸቱ መጀመሪያ ከፍ ያለውን እጹብ ድንቅ ልጅ አመጣት። ጣዕምህ እንዲቆይ ከፈለክ የምትሰጠውን ነገር በአግባቡና በተመጠነ መልኩ መሆን አለበት። ይቅርታ በጣም ሲገባ ከነቁስልህ ከነህመምህ ግን ምን ትልለታለህ? ይቅርታ ስታደርግለት ደግሞ ለዛ ሰው ብለህ አይደለም፣ የመጀመሪያው ለራስህ ብለህ ነው። መበደሉ ገብቶት ይቅርታ መጠየቅ ደግሞ እንደ ሽንፈት የሚቆጠር ሰው አለ። ለዚህ ሰው ምን አይነት ማስተማር ትችላለህ? አንተ በቃ በድለኸኛል፣ ግን በቃ ይቅርታ እችን ነገር መናገር እፈልጋለሁ። አሁን ኢትዮጵያ ያለችበት ሁኔታ በጣም ከባዱ ሁኔታው ለመስማት ለማየት የሚያሳቅቀው ሁኔታ መፍትሄው አንድና አንድ ነው ብዬ ነው የማምነው፣ ይቅርታ ነው።
ሰላም እንዴት ናችሁ? የውሃ ቲዩብ ቤተሰቦች፣ ዛሬ ከምሰራቸው ስራ ጀርባና በ Infinity Property Marketing ስር ካሉት ሰራተኞች ዋነኛውንና በስሬ በጣም ብዙ እገዛዎች የሚያደርግልኝ የስራ ባልደረባዬ ነው። በተመረኩበትም በወጌሻ አንደኛ በወጣሁበት ቪዲዮ አብዛኛውን ሀሳብ እና አብዛኛውን የቪዲዮ አሰራር idea ከእሱ ጋር እየተማከርን ነው ለውጤት የበቃ ነው። ዛሬ ጓደኛዬን ጋብዤላችኋለሁ። ያው ጓደኛዬ ስለሆነ እንደ friend ነው የምናወራው። ስለዚህ አንዳንድ ሀሳቦች አሉ ከሰራተኞቻችንም እንዲሁ አቅራቢያችን ካሉ ሰዎች ጠይቅልን ያሉት ጥያቄ አለ። እሱን ጥያቄዎች እየጠየቅን እንወያያለን። እንደምትወዱት እርግጠኛ ነኝ። ወደ ቪዲዮ ተቀላቀሉ። እናመሰግናለን። ያው ጓደኛዬ ስለሆነ እንግዲህ እንዳልኳችሁ friendly ነው የምናወራው። በመጀመሪያ ራሱን ቢያስተዋውቀንና አንዳንድ ነገር ይበልና ወደ ጥያቄዎቻችን የምንገባ ይሆናል። ስለዚህ ራሱን ያስተዋውቅልን።
መልካም፣ እሺ፣ አመሰግናለሁ። ስሜ አዲስ እባላለሁ። የ Infinity Property Market ውስጥ የስራ ባለድርሻ ነኝ እና በወጌሻም ደግሞ የተወሰነች አስተዋጽኦ አድርገናል። ግን እድሉን ስለሰጣችሁኝ አመሰግናለሁ።
ያው ስምህን አስተዋውቀህናል። አሁን ደግሞ just የምንጠይቅ ጥያቄዎች አሉ። እነዛን ጥያቄዎች ከተመልካቾችም ከስራ ባልደረቦቻችንም እንዲሁም ደግሞ ወጌሻ class ስናሸንፍ ስምህን አንስተነው ነበርና እስቲ ይህን ልጅ ይህንን ጥያቄ ብትጠይቅልኝ ብሎ ብዙ ሰዎች የጠየቁኝ ጥያቄዎች አሉ። ከነዛ ጥያቄዎች ውስጥ ዛሬ አንድ አራት አምስት ጥያቄዎች መርጠናል። ስለዚህ በእነሱ ላይ ሰፊ ቆይታ ከእግዚአብሔር ጋር እንደሚኖረን ተስፋ እያደረግን ጥሩ ለሕዝቡም ለሚመለከተንም ሰው ጥሩ ትምህርት ሊሰጡ ፍሬ ያላቸው ጥያቄዎች ስለሆኑ አብረውን በመቆየት እነዚህን ጥያቄዎች አብረን እንወያይበታለን ማለት ነው ዛሬ።
መልካም፣ በደስታ።
እሺ፣ ስለዚህ ወደ መጀመሪያችን ጥያቄ እንገባለን። እኔ እንግዲህ boss ነው የምለው፣ በስራዎቼ ላይ ትላልቅ ስራዎችን እኔ ማሰብ በማልችልበት መልኩ መጥፎ የሆኑትን ወደ ጥሩ እንዲቀየሩ ትልቅ ድርሻ የሚሰጠኝ ሰው ስለሆነ boss ነው የምለው። ለእኔ አለቃዬም ነው፣ ከአለቃዬም በላይ ስለሆነ እኔ የምልህ boss፣ ኢትዮጵያ እጹብ ድንቅ ልጅ የላትም፣ ጭራሽ እጹብ ድንቅ ልጅ የላትም የሚሉ ሰዎች አሉ። ስልህ አሁን ባለው ነገር በሀገራችን ባለችበት ነገር በቃ እጹብ ድንቅ ልጅ ጠፍቷል የለም የሚሉ ሰዎች አሉ። ስለዚህ እጹብ ድንቅ ልጅ ማለት ለአንተ ምንድን ነው? አሁን ኮሜዲያን እሸቱም እጹብ ድንቅ ልጆች ብሎ ፕሮግራም አዘጋጅቶ እነሱን ለማግኘት በሽልማት በብር እያደረገ በጣም እንትን እያለ እያየን ነው። እና የእውነትም እጹብ ድንቅ ልጅን ፈልጎ ማግኘት ይህን ያህል ከባድ ሆኖ ነው እጹብ ድንቅ ልጅ የለም ሰው እያለም ስለሆነ እጹብ ድንቅ ልጅ ለአንተ ምንድን ነው? እጹብ ድንቅ ልጅንስ እንዴት ትገልጸዋል?
መልካም። በነገራችን ላይ ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። አንዳንዶች ይህንን ከምን ያነሱታል? ይህን ጥያቄ ከሌላ ሰው ስለሰማሁት ነው። ከምን አንጻር ያነሱታል መሰለህ? እጹብ ድንቅ ልጅ የለም፣ ምክንያቱም ቢኖር ኖሮ እናየዋለን ይላሉ። ቢኖር እናየው ነበር ይላሉ። ለምን? ማስታወቂያ ተነግረዋል፣ ገንዘብ ብዙ ፈንድ ተደርጓል፣ እያየን ነው፣ እየተሰጠ ነው፣ ግን የለም፣ ቢኖር እናየው ነበር ይላሉ። ይሄ ትንሽ ስህተት አለው understanding ኡ። ያላየኸው ነገር የለም ማለት አይደለም። ለምሳሌ ኩላሊት አለ?
አለኝ።
አይተው ታውቃለህ? ግን አለ አለ አይደለ? እንደዛ ነው። ስታየው አይደለም መኖሩ። ይሄ በነገራችን ላይ በፍልስፍና ዓለምም ያለ እኮ ነው። በፍልስፍና ዓለም ላይ ምን አይነት ፍልስፍና አለ መሰለህ? ያላየኸው ነገር የለም ማለት ነው ይላል። ለምሳሌ እዚህ ጋር ቁጭ ብለን አሜሪካ የምትባል ሀገር አለች ስልህ
አለች ትላለህ፣ ግን አላየህም።
ያኛው እምነት የሚከተሉ ያንን ፍልስፍና የሚያራምዱ ግን ሄጄ ሳያት ነው መኖሯን ማረጋገጠው ይላሉ። አሁን ምንድነው የተፈጠረው ነገር? እኔ እንደምረዳው እጹብ ድንቅ ልጅን ካላየን አለ አንልም ነው። እንደምናይ ተስፋ አድርጋለሁ። በቅርቡ እናያለን። እንደውም ምንም ያለምንም ጥርጥር እናያለን ብዬ አስባለሁ። ግን እጹብ ድንቅ ልጅ ስለሌለ ሳይሆን እጹብ ድንቅ ልጅ እናያለን፣ በእርግጠኝነት እናያለን። ምንም አይጠራጠርም። በተለይ ደግሞ አሁን ያለው promotion፣ አሁን ያለው ግፊት ከቀጠለ ሌላኛዋን እጹብ ድንቅ ልጅ እናያለን። ግን ምንድነው የተፈጠረው ነገር መሰለህ? እኔ ስረዳው እሸቱ መጀመሪያ ከፍ ያለውን እጹብ ድንቅ ልጅ አመጣት ሀረገወይን። አሁን እሷ ለሌሎቹ የቤት ስራ ሆነች። ምን ማለት መሰለህ? ለምሳሌ እኔ ልጄን ላስመዘግባት አስቤ የነበረ ቢሆን እሷን ካየው በኋላ automatically ነው የምተወው። ራሴ ደውዬ በቃ ትቼዋለሁ ነው የምለው። ሰውም ወደ እኔ ቢደውል አስመዝግበ ነበር ከተባለ እሷን ካየው በኋላ ራስ ጀጅታል ልጆቹ ራሱ አንሄድም ማለት ጀምረዋል ይባላል። ያው ቀልድ ሊሆን ይችላል፣ ግን ልጆቹም አንሄድም እሷ ራሱ አዎና የመጨረሻ የቤት ስራ ሰጠ ለሰው። ምን አይነት የቤት ስራ ሰጠ? The highest የሆነውን አመጣና አሁን የሚመጣው ሰው ወይ ከዛ ጋር መወዳደር አለበት ወይ መብለጥ አለበት። ስለዚህ ይመጣሉ ደግሞ በእርግጠኝነት። ለምን ብዙዎቹ ተመልሰው ድጋሚ ከሷ አንጻር ልጆቻቸውን ለማብቃት እየታገሉ እንዳሉም ሰምተናል። ገብቷል። ስለዚህ ምን ይሆናል ማለት ነው? እናያለን። ድንቅ ልጅም አላት ወይ? በጣም አላት። ከነዛ ድንቅ ልጆች አንዱ ደግሞ አንተ ነህ ማለት ነው። ያው እድሜ ይከልልሃል እንጂ ያው እያልን ካሜራማናችንም ምናምን እያልን መጨመር እንችላለን። ግን ያው እድሜ ስለሚገድበን ግድ የለም። በእድሜ ግን አለ አለ ደግሞ እናያለንም በእርግጠኝነት።
እሺ፣ በዚሁ አንድ ጥያቄ ልጠይቅህና እጹብ ድንቅ ልጅ አሁን አለ ብለናል። አሁን እንዳልከው በጣም ሀረገወይን በጣም እኔ በራሴ ነው እያፈርኩ የመጣሁት እሷን እያየሁኝ ማለት ነው። እና ያላት ችሎታ ያላት የመረዳት አቅም በጣም በጣም በህፃንነት የሚከብድ ነው። እና አሁን የእሷን ችሎታ እና እጹብ ድንቅ ልጅን እንዴት ታገናኘዋለህ? ስልክ አንዳንዴ ይሄ ተሰጥኦ ነው ወይስ ሁሉም ልጆች እንደዛ እጹብ ድንቅ ልጅ መሆን ይችላሉ? ለምን አሁን ወላጆች ማንም ሰው ልጁ እጹብ ድንቅ ልጅ እንዲሆንለት ይፈልጋል። እና እንዴት ነው ያንን ነገር ልናሳካው የምንችለው? በወላጅም ሊሆን ይችላል፣ በቤተሰብም ሊሆን ይችላል። ወደዛ መስመር እንደሄዱበት የምናደርገው በምን አይነት መንገድ ነው?
መልካም። ይህንን ጥያቄ ምን ላይ እንደሆነ አላውቅም። ፍጹም ሲመልሰው አይቻለሁ ስለ ልጅ አስተዳደግ ምናምን በሚለው ላይ መልካም ነው ማለት ገልጾታል በደንብ፣ እዛ ላይ መሄድ አልፈልግም። ነገር ግን ምንድነው ልጆች የእግዚአብሔር ስጦታዎች ናቸው። የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች ናቸው ማለት ንብረትነታቸው የኛ ብቻ አይደለም ማለት ነው። ስጦታ አድርጎ የሰጠን አካልም የእሱ ናቸው ማለት ነው። ስለዚህ እነዛ ልጆች ስጦታ ለሰጠን አካል መልሰን በመስጠት ስለምን የስጦታውን እሱ sharp አድርጎ ቀርጿቸው ያወጣቸዋል። ስጦታውን ተቀብለናል፣ ግን ያንን ስጦታ መልሰን ለስጦታው የስጦታ መስጠት ለምን ስትል ስለ ስጦታው ትልቅነት ከኛ በላይ እሱ ያውቀዋል። እንዴት እንደቀረጻቸው፣ እንዴት እንደሰራቸው፣ እንዴት አድርጎ ዘግዝቆ ተዘግዝቀው ግን ምንም ሳይሆኑ ሆድ ውስጥ ሆኖ እሱ የእሱን value ስለሚረዳ ለዛ መልሰህ ስትሰጠው መልሶ ደግሞ ሌላ ልጅ አድርጎ ሰርቶ ይሰጣል። ልክ እንዳደረገው ማለት ነው። መልሶ ሰርቶ ይሰጣል። ስለዚህ ያለው አማራጭ ምንድነው? ልጆችህን እጹብ ድንቅ ልጆች እንዲሆኑ ከፈለክ ከፈጣሪ መንገድ አይውጡ ማለት ነው። በቃ ከፈጣሪ መንገድ ያልወጣ ልጅ ክፉና ደጉን ይለያል፣ ግራውና ቀኙን ይለያል። ስለዚህ ያህንን ያየነውን performance ከዛም በተሻለ መንገድ ልናገኝ እንችላለን። በምን? በመንፈሳዊነት ከእግዚአብሔር ጋር ያላቸውን በደንብ እሱ ላይ ብንሰራ ወላጆች ጥሩ ነው እላለሁ።
በዚሁ አንድ ጥያቄ ልጨምር። አሁን ያልከው የወላጆች ስራም ይሄ እጹብ ድንቅ ልጅ ለመሆን አንድ ልጅ የወላጅም አሻራ መኖር አለበት ነው። ስለዚህ አሁን ለወላጆች ልትመክረው የምትችለው ነገር አሁን ለምሳሌ ሁሉም ልጁን ይወዳል፣ ግን ልጁን ደግሞ እንዴት ገብቷል ብዙ በቃ የተሻለ ነገር ላይ እንዲገኝ ማድረግ ያለበት ወላጅ ነው። ለምን ልጆች ወላጆቻቸው የሚያደርጉትን እያዩ ነው የሚያድጉት ይባላል። እና ለወላጆች የምትሰጠው ትንሽ tip ነገር ብትኖር፣ ያው ወላጅ ነህ አንተም እና ለወላጆች ትንሽ tip እንደዚህ ቢደረግ የምትለው አስተያየት ቢኖር እና ሌላም ሰዎች አይተው ቢማሩበት ብዬ ስላሰብኩ።
መልካም፣ ወደ ራሴ ያመጣው ጉዳዩ ያው ወደ ራሴ ያመጣው እኔም ያው ሁለት ልጆች አባት ነኝና ያህንን ነገር ከምን አንጻር ማየት ይቻላል መሰለህ? በልጅቷ ስነ ምግባርና በልጅቷ እጹብ ድንቅነት ልጅነት ላይ የብዙ ሰው አሻራ አለ። የቤተሰብ፣ የጓደኛ፣ የሁሉም አክስት፣ አጎት፣ የሁሉ ድምር እንደሆነ አይዘንጋ መጀመሪያ። ነገር ግን ወላጆች የበለጠ ድርሻ አለባቸው። ምክንያቱም ልጁ ምንም መሆን ይፈልግ ችግር የለም፣ እዛ ውስጥ ጣልቃ አትገባም። ልጁ ከፈለገ
ቤትና መኪና መግዛት ፈልገዋል፣ እጆት ላይ ያለውን ገንዘብስ ቁም ነገር ላይ እናውለው እያሉ ካሰቡ Infinity Property Marketing ላሰቡት ሀሳብ መፍትሄ አለኝ እያለ ነው። በ0947 404142 በመደወል ማናገር ትችላላችሁ። ወደ ቃለ መጠይቁ እንሄዳለን። እናመሰግናለን።
እንግዲህ በረዶ ላይ ተንሸራታች መሆን ይፈልግ፣ ቅንጦት ሊመስል ይችላል፣ ግን እሱን ነው የምፈልገው ካለ ይሁን። ግን እግዚአብሔርን የሚፈራና እግዚአብሔርን ቅድሚያ የሚሰጥ በረዶ ተንሸራታች ይሁን። ልጅህ ኢንጂነር ይሁን፣ ገብቷል። ኢንጂነር እንዲሆን ደግፈው፣ ግን እግዚአብሔርን ማይፈራ ኢንጂነር ከሚሆንብህ የእውነቴን ነው የምነግርህ፣ ኢንጂነርነቱ ቀርቶ ዝም ብሎ ቤት ውስጥ እየዋለ እግዚአብሔርን የሚፈራ ሰው ይሁንልህ።
ብዙዎቻችን የምንጨነቀው formal የሆነው ነገር ላይ ነው። ምን ማለት ነው? ዶክተር ይሁን፣ ኢንጂነር ይሁን፣ እንደዚህ ይግባ፣ ጥሩ ትምህርት ቤት ይግባ፣ በዚህ ውጣ፣ በዚህ ውጣ። ልጆቼን አሁን ልጄን ማስተምራት አቡነ ጴጥሮስ ነው። ለምን አቡነ ጴጥሮስ ማስተምራት የምትሄደው? በነገራችን ላይ ጥሩ ትምህርት ቤት ነው አቡነ ጴጥሮስ፣ በጣም አቡነ ጎርጎርዮስና በጣም አሪፍ ነው እና ለልጅ ስነ ምግባርም አሪፍ ነው እንትን የሚሉት። እና ልጄን እዛ ማስተምራት የሚገርምህ ቢያንስ የአንድ ሰዓት መንገድ ትሄዳለች በሰርቪስ። ከኔ ግን በእግሬ ወጣ ብዬ ሶስት አራት ትምህርት ቤቶች አሉ። ለምንድን ነው አቡነ ጴጥሮስን የፈለከው ካልከኝ ልጄ እውቀቱንም እግዚአብሔርንም እውቀትንም እንድታገኝ የምፈልገው፣ መንፈሳዊውንም ዓለማዊውንም እውቀት እንድታገኝ እፈልጋለሁ። ስለዚህ መንፈሳዊ እውቀት የሌለው ዓለማዊ እውቀት መጥፊያ ነው የሚሆነው። ትዕቢተኛ ዶክተር ስትመጣ ጭራሽ ማይነሳ ምናምን ገብቷል። ጭራሽ እንደውም ምን ፈለክ የሚልህ አይነት ይሆናል። ስለዚህ እያንዳንዱን ስነ ምግባር ያለው ወጣት፣ ስነ ምግባር ያለው ልጅ ለማሳደግ ምንም መፍትሄው ከእግዚአብሔር ጋር ማጣበቅ ነው። ልጆቹን ወስዶ ከእግዚአብሔር ጋር ማገናኘት ብቻ ነው።
ስለዚህ ከእግዚአብሔር ጋር በማገናኘት እንዲያውም ከአረጋዊን ሊበልጡም የሚችሉ ከአረጋዊን ጋር ሊወዳደሩ የሚችሉ ልጆችን ማፍራት እንችላለን ነው።
በሚገባ።
በዚሁ አጋጣሚ ቦሴ አንድ ጥያቄ ልጠይቅ የምፈልገው፣ እንደምታውቀው ወጌሻ class ላይ ያሸነፍኩበት ቪዲዮ ስለ ይቅርታ ነው እና አብረን የሰራነው ያንን በጣም ቆንጆ አድርገነዋል። ከእግዚአብሔር ጋር ቆንጆ ሀሳቦችን ያካፈልንበት እና ይቅርታ ለአንተ ምንድን ነው? እስቲ የእኔን ሀሳብ ለሰዎች አጋርቻለሁ። ያንተ ደግሞ ይቅርታ ምን ማለት እንደሆነ እኔንም በደንብ እንዳውቅ ያረከኝ አንተ ስለሆንክ ብታካፍላቸው ለቤተሰቦቼ ደስ ይለኛል።
ጥሩ፣ አመሰግናለሁ። በድጋሚ ገልጸኸዋል። ቪዲዮውን አይቼዋለሁ። ጥሩ ነው። በቃ ገልጸኸዋል። እዛ ላይ መጨመር ብዙ አስፈላጊ አይደለም። ግን እንደው እድሉን ከሰጠኸኝና ስለ ይቅርታ ምንነት ማውራት ካለብኝ ይቅርታ ማለት የተቆረጠን ነገር የሚቀጥል ማለት ነው። በቃ ጓደኝነት ተቋርጦ ነበረ። ይቅርታ ሲሆን ምን ይሆናል? ጓደኝነቱ ይቀጥላል። በሰውና በእግዚአብሔር መካከል ምን አለ? Gap ይፈጠራል። ያን gap ለምሳሌ ስምዖን ወይ በኋላ ጴጥሮስ ጌታችንን አላቅህም ብሎ ካደ።
ይቀጥሉበት። ይቅርታ።
በመካከላቸው ምን ተፈጠረ?
ክፍተት ተፈጠረ።
ክፍተት፣ አላቅህም አለው። እሱ ተመልሶ ግን ሶስተኛው ሰዓት ላይ ሶስተኛው ጊዜ ላይ ዶሮ ሲጮህ ሄዶ አለቀሰ፣ ይቅርታ ጠየቀ። ምን አረገ? የነበራቸውን የ gap ይቅርታ ቀጠለው ማለት ነው። ይቅርታ ማለት በነገራችን ላይ ይቅርታ ላይ ብዙ ነገር ንስሐ ምናምን የሚቀጠል ቢሆንም ይቅርታ ነው። ያንን ክጃለሁ፣ አላቅህም ብያለሁ፣ ግንስ ይቅርታ። ከዛ በኋላ ሂድና መጀመሪያ አውቅሃለሁ ብለኸኝ አይለውም ክርስቶስ። በጣም ይገርመኛል እኮ። እስቲ መጀመሪያ እዛ እነሱ ጋር ሂድና አይ አውቀዋለሁ ያኔ ተሳስቼ ነው እያልክ ዞረን አይለውም። ይቅርታ ሲጠይቅ ይቅርታ ነው በቃ። ግን ይህንን ነገር ክርስቶስ ጋር ስታየው ሁሉም ቦታ ግን መጠበቅ የለብህም። ለምሳሌ እዚሁ ከዚህ ታሪክ ሳልወጣ ይሁዳ ነው። ይሁዳ ምን አደረገ? ጌታን ሸጠ። ሽጦ ሰዎቹ ጋር ሄደና ምን አላቸው? ፈሪሳውያን ናቸው። ሄደና ምን አደረገ? የሸጥኩት ሰው ንጹህ ሰው ነው እና እንካችሁ ገንዘባችሁን። እነሱ ምን አሉት? ላንተ ይብላኝ እንጂ እኛ ምን አገባን? ገብቷል። Okay ተሳስተ ነው እንዴ? በቃ ብሩን አምጣ እሱን ውሰደው አይሉትም። ሰው ልጆች ላይ እንደዚህ መጠበቅ የለብህም። ፍጹም የይቅርታ የመጨረሻ ስለ ይቅርታ ስናወራ የምናወራው ስለማን ነው? ስለ አምላክ ነው። ስለ አምላክ ነው የምናወራው። ቪዲዮ ላይም ገልጸነዋል። ለምሳሌ እግርህን ብረግጥህ ከዛ ይቅርታ ብልህ ምን ትለኛለህ?
ብረግጠኝ እሺ ይቅርታ ችግር የለውም እልሃለሁ።
ግን እግርህን አንሳው አትለኝም?
እግርህን
ላይ ላይ አድርጌው ከዛ ይቅርታ አልኩ።
እንደሱ እግርህን መጀመሪያ አንሳው ነው የምልህ።
አሁን ይኸውልህ የይቅርታ ልክ ክርስቶስ ጋር ስትመጣ ቪዲዮ ላይ ስለሰራንበት ነው። መስቀል ላይ ሆኖ ይቅር በላቸው ይቅር ብያቸዋለሁ ሲል ካወረዱት በኋላ አይደለም። ይሄንን ነገር ለማለት እሱ ምን መሆን አለበት? መውረድ አለበት። ከዛ በኋላ ነው ስለ ይቅርታ የሚወራው። ነገር ግን ይቅርታ በጣም ጫፍ ሲደርስ ምንድነው የሚሆነው? እዛው ጉዳት ውስጥ ሆነ፣ እዛው ህመም ውስጥ ሆነ፣ ልክ አሲድ የተደፋባት ልጅ ቁስሏ እኮ አልሻረም። ሽሯል እንዴ? አንደኛ የወጣህበት ቪዲዮን እኮ ሰዎች ሄደው መመልከት ይችላሉ። ስታየው ቁስሏ እኮ ጠባሳዋ እኮ አለ ላይዋ ላይ። ያ ሲሽር ነው ይቅርታ ማድረግለት አይባልም። ይቅርታ በጣም ሲገባ ከነቁስልህ ከነህመምህ ግን ምን ትልለታለህ? ይቅርታ ስታደርግለት ደግሞ ለዛ ሰው ብለህ አይደለም፣ የመጀመሪያው ለራስህ ብለህ ነው። ለምን ብትል ከዛ ነገር ጋር አብረህ መኖር የለብህም። እንዲያረገኝ እንዲበድለኝ እያልክ መኖር የለብህም። ያን ነገር ረግፈ አራግፈ በሰላም ለመተኛት የግዴታ ለዛ ሰው ይቅርታ ማድረግ አለብህ። ከዛስ እሱንም ትጠቅመዋለህ፣ ዋና ግን የምትጠቅመው አንተን ነው። ስለዚህ ይቅርታ አጠቃለው ብትለኝ ይቅርታን በቃ ከፈጣሪ መማር ይቻላል። በቃ ይቅርታን የምንማረው ከፈጣሪ ነው።
እኔ ብዙ ነገር ልልህ እችላለሁ ስለ ይቅርታ። ነገር ግን በቃ ፈጣሪን ስታየው ለሰው ልጆች ያሳየውን ፍቅር፣ የበደሉትን የሰው ልጆች የሄደበት ርቀት፣ ያዳነበት ርቀት ስታየው አምላክ ሰው እስከ መሆን ካደረሰው ያን ሁሉ እኮ ፍቅር ቢሆንም ግን ይቅርታ ሊያደርግልን ነው የመጣው። ያ ከፍቅር የመነጨ ነው።
ልክ ነው።
ለሰው ልጆች ካለው ፍቅር የመነጨ ነው። ፍቅሩ ግን ምንን አሳየ?
ይቅርታ።
ይቅርታን አመጣ፣ ይቅርታን አሳየ ማለት ነው። ስለዚህ ይቅርታ ይቅርታ ነው። ይቅርታ ይቅርታ ነው።
ስለዚህ ይቅርታ አሁን ያው በቃ እኔም ተነክቼበት ነው የሰራሁት ያን ቪዲዮ። እና ሰው አሁን ብዙ ጊዜ እኔ ደግሞ አሁን የሚምታታብኝ ይቅርታ መጠየቅና ይቅር ባይነትስ እንዴት ታየዋለህ? ስልክ ይቅር ማለትና አሁን ለምሳሌ ብዙዎቻችን የተለመደው ነገር አንተን በደልኩ አጠፋው፣ በቃ እኔ የግድ ሄጄ ነው አንተን ይቅርታ መጠየቅ ያለብኝ፣ የሆነ ጥፋት አጠፋው። ግን አሁን ቅድም ስትል ኢየሱስ ክርስቶስ እነሱ አይደለም ይቅርታ የጠየቁት፣ ራሱ ነው ይቅር በላቸው ብሎ ይቅርታን የሰጣቸው። እና ሰው ተበድሎ ወይ በደል ደርሶበት ክፋት ደርሶበት ብዙ ነገር ደርሶበት ይቅር የሚለውስ ይቅር እንዲልስ የሚያደርገው ምን አይነት ልብ ሲኖረው ነው? ይህንን ነገር ብትመልስልኝ ደስ ይለኛል።
ጥሩ። እቺ ነገር እንዴት ነች ማየት እኔ በግሌ ማየው እንዴት ነው የግል እይታዬ ነው። የተበደለው ሰው ተበዳይ ነው። በዳዩ ደግሞ በዳይ ነው። በዳይ ይቅርታ ቢጠይቅ የተሻለው ነው። ለምን በቃ መበደሉ ገብቶት ምን ብሏል?
ይቅርታ ጠይቋል።
አሁን ይሄ ሰውዬ መበደሉ ገብቶት ይቅርታ መጠየቅ ደግሞ እንደ ሽንፈት የሚቆጠር ሰው አለ። ለዚህ ሰው ምን አይነት ማስተማር ትችላለህ? አንተ በቃ በድለኸኛል፣ ግን በቃ ይቅርታ ስትለው እሱ ሊያልፋት ያልፈለጋትን ቀይ መስመር አንተ አልፈህ ስታሳየው እሱ ሳይበድለኝ እኔ በድየው እንዴት ይቅርታ ይጠይቀኛል እኔ ነኝ እንጂ ማለት ያለብኝ ብሎ ትጋብዘዋለህ ማለት ነው። ያንን ግብዣ እሱ ምን ያደርገዋል? እንዲገፋፋ ያደርገዋል። እንዴ እሱ ምን አረገኝና ነው እኮ ነው ይቅርታ የጠየቀኝ፣ እኔ እኮ ነኝ ይሄን ማድረግ የነበረብኝ ስለሚል ያንን ነገር ገፍተህ እንዲመጣ ታደርገዋለህ ማለት ነው።
ልክ ነው። ቢያንስ ወይ ያንን ነገር ሌላ ሰዎች ላይ ራሱ እንዳያደርገው መማሪያ ይሆነዋል ማለት ነው።
አዎ በሚገባ።
አንዳንዴ ይቅርታ ሰውን ስንል ቅድም ብለኳል፣ አንድ ራሳችንን ነው የምንጠቅመው፣ እግዚአብሔር የሚወደውን ነገር ነው የምናደርገው። ሁለት ደግሞ ያ ሰው ከዛ ባህሪው እንዲወጣ መስመር ልንሰጠው እንችላለን የሚል አመለካከት አለኝ እኔ።
አዎ እስቲ አንድ ጥያቄ ልጠይቅህ።
እሺ።
እስቲ ይቅርታ ባትጠይቀው ወይ ይቅርታ ባታደርግለት የሚፈጠረውን ነገር እስቲ አስበው። ዝም ብለህ ማለት ይቅርታ ባይኖር ኖሮ አስበው። ለምሳሌ ኢትዮጵያና ኤርትራ ተጣልተዋል። ይቅር ባለመባባል 20 ምናምን ዓመት በቃ ቤተሰብህ እዛ ነው አስበው። የእናትና ልጅ 20 ምናምን ዓመት ተለያይተው ይኖራሉ። በምን ምክንያት? ይቅርታ ባለመጠየቅ፣ ይቅርታ ባለመደራረግ።
ይቅርታ
በጣም አንድ ቃሏ ትንሽ መሆኗን አትየው፣ power አላት በጣም።
ፓወር አለው በጣም
ይቅርታ የተደራረጉ ጊዜ ግን የሚገርምህ ይቅርታ የሚለው ቃል ምን ይዞ መጣ? የተለያዩ ሁለት ወገኖችን ግን ደግሞ በዝምድና ያላቸውን አንድ አደረገው ይቅርታ።
እንዳደረጋቸው
አሁን ደግሞ ይቅርታ ካልተደራረግን ደግሞ ይዘጋል ማለት ነው ተመልሶ። አሁንም ቅራኔ ካለ እና እንደውም በዚህ አጋጣሚ እድሉን ካገኘው አይቀር መናገር እፈልጋለሁ። ምናልባት በኋላ እድሉን የምሰጠኝ ከሆነ እዛ ላይ መቀጠል እችላለሁ። ግን እችን ነገር መናገር እፈልጋለሁ።
ችግር የለውም።
አሁን ኢትዮጵያ ያለችበት ሁኔታ በጣም ከባዱ ሁኔታው ለመስማት ለማየት የሚያሳቅቀው ሁኔታ መፍትሄው አንድና አንድ ነው ብዬ ነው የማምነው እኔ፣ ይቅርታ ነው። ይቅርታ ነው። ለምን የተበደለ አካል አለ፣ ተበደልኩ የሚል አካል አለ፣ በድሎኛል የሚል አካል አለ፣ በዚህ ወገን በዛ ወገን፣ እሱን ሁሉ ነገር አስቀምጠህ ተነጋግረህ ግን ይቅርታ መደራረግ፣ ከዛ ምን ይሆናል? ነገሮች ሁሉ ምን ይሆናሉ? ወደ ሰላም ወደ አንድነት ይመጣል። ይቅርታ የማይፈታው ነገር የለም። አይደለም እንደዚህ አይነት ነገር ሰውንና እግዚአብሔርን እንኳን
የሚያስታርቀው ይቅርታ ነው። ትልቁ ነገር እሱ ነው።
ይቅር ስላለን ነው።
በጣም ትልቅ ትምህርት ነው የሰጠህን። ለእኔም ለውድ ቤተሰቦችም በጣም እንደሚማሩበት በጣም እርግጠኛ ነኝ። ብዙ የምትማሩበት ብዙ የምታተርፉበትን ሁለተኛውን ክፍል ነገ ይዘንላችሁ የምንቀርብ ሲሆን ውሃ ቲዩብን subscribe ያላደረጋችሁ subscribe በማድረግ ይህን ቆንጆ የሆነ የሀሳብ ልውውጦችን መማር ትችላላችሁ። ሀሳብና አስተያየታችሁንና መጠየቅ የምትፈልጉትን ጥያቄዎች ደግሞ comment ላይ ያስቀምጡልን። እያንዳንዱን ጥያቄዎች እንደዚህ ቆንጆ ዝግጅት አድርገን እንወያይባችኋለን። እወዳችኋለሁ። ሁልጊዜም ከአጠገቤ ከጎኔ ለነበራችሁ ሁሉ ክብር ምስጋና አለኝ። አመሰግናለሁ።